ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። የፕሮግራሙ አማካሪዎች ፓስተር ዶክተር አበራ ሀብቴ፣ ፓስተር በለጡ ሀብቴ። የፕሮግራሙ ዋና አዘጋጅና አቅራቢ መጋቢ አመሉ ጌታ። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
በጣም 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 impress የሚያደርግ ነው የይሁዳ proposal። በተለይ ያ እሱ አካሄድ ይሄ እንዳልከው ይሰፋብናል እንጂ እጅግ በጣም discourage ሊደረግ የሚገባው ነው። እንደርስላቸዋለን ብለን አጀንዳ ካደረግናቸው ሰዎች በስተጀርባ የሚካሄዱ ልክ ያልሆኑ፣ ሚዛን የለቀቁ እና የሳቱ ነገሮች ያው መታረም አለባቸው። ደስ የሚለው መንግስትም እየነቃ አንዳንድ የሚመለከታቸውም አካላት ልብ እያሉ መሞገትና ማስገደድ ይጀምራሉ ብዬ አስባለሁ። ያ ከመሆኑ በፊት ግን በተለይ በተለይ በመጽሐፍ ቅዱሳዊ or ደግሞ ክርስትና ጋር ተያይዞ ያለ ስራ፣ በ church ዙሪያ ያሉ ሰዎች የሚሰሯቸው ለድሆች ድልድይ የመሆን ስራዎች ከአንዳንድ ነገር ነጻ ቢሆኑ ጥሩ ነው ናቸው ብዬ አስባለሁኝ። በሌላ በኩል ያሉ ደግሞ ናቸው አይደሉም በሚለው እንዳይተረጎምብኝ እፈራለሁ። ግን በሁሉም angle ከሰዎች ውሱንነት የተነሳ ክፍተቶች ይኖራሉ። አሁን የምናገራቸው ነገሮች ግን በዚህ አይነት መልኩ ግንዛቤ ሲፈጠር ማህበረሰቡ ላይ ሰውም መመዘኛ instrument ያገኛል። Okay፣ መሆን የነበረበት እንዴት ነው፣ እየሆነ ያለው ደግሞ እንዴት ነው ብሎ ለመመዘኛም ለመለኪያም መረጃውን ይጠቀምበታል። የራሱንም ህይወት ደግሞ ይለካል። ከዚህ ስታንዳርድ አንጻር አሁን እነዚህ ወገኖች እዛ ቁጭ ብሎ ሲያወሩ እየነገሩን ያሉት ይሄ ነገር is all about God፣ የእግዚአብሔር የልብ ጉዳይ ነው። የእግዚአብሔር priority ነው። ነገሩ ሲደረግ ንጹህ ነው፣ ፍጹም ነው መሆን ያለበት። ምክንያቱም በእግዚአብሔር ዘንድ ዋጋ የሚሰጠው ነው። ስለዚህ ይሄ ነገር አገልግሎት ነው ብሎ መተርጎም እንዲችሉና መረዳት እንዲችሉና ህይወታቸውን ለድሃ ከማካፈል አንጻር መቃኘት። የቤተሰብ እቅድ አላቸው፣ እንደ ግለሰብ እቅድ አላቸው፣ እንደ ቤተሰብ እቅድ አላቸው፣ እንደ መስሪያ ቤት እቅድ፣ business owner ኦች አሉ። Own በሚያደርጉት ቢዝነስ ላይ እቅድ አላቸው። በኩራት ይኖራል፣ አስራት ይኖራል፣ የፍቅር ስጦታ ይኖራል፣ የሚረዷቸው ነገሮች ይኖራሉ። Organize አድርገው ደግሞ ይሄን ነገር እቅድ ሊያወጡ ይችላሉ። አንዳንድ ቸርቾች ላይ እኔ ወደ በኋላ ላይ ጠይቀኝ ይሆናል ብዬ አስባለሁኝ በሰራሁት thesis ዙሪያ፣ እዛ thesis ላይ ስሰራ መመረቂያ ጽሁፌን ስሰራ የገስት
አዎ፣ በዛው እንዲሁም ጥያቄው ተያይዞ ብትመልሰው መመረቂያ ጽሁፍና በድሆች አገልግሎት ዙሪያ የገጠመህን ነገርም ጭምር ብታሳይና በተለይ መመረቂያ ጽሁፍ ላይ ቤተ ክርስቲያን በትክክል እየተገበረች ነው ወይ? እንዲሁም ከጽሁፍ ዙሪያ የገጠመ ነገር ምንድን ነው? ካየሁ ነገር ምናልባት ቅድም እንዳነሳው የኢትዮጵያ ቤተ ክርስቲያናት 39 ቤተ እምነቶች ላይ ነው ከዚህ ከድሆችና ችግረኞች ስራ ጋር በተያያዘ መልኩ ለማጥናት የሞከርከው፣ በዛ በተለይ የ missiology ው ላይ የነበረ ጥናት። ስለዚህ እሱ ባለ ጥናት ላይ ምንድን ነው ያገኘኸው? ምንድን ነው ያየኸው? በኢትዮጵያ ውስጥም እንደ ተግዳሮት ወይም መስተካከል አለበት ብለህ ያልከው ነገር ምንድን ነው? እስቲ እሱን አብራ አያይዘህ ካነሳው ላይ ቀር አብሮ ቢመለስ።
ያ እንግዲህ ያው ወደ እሱ ደግሞ ስንገባ ከመጀመሪያው መነሳቱ ጥሩ ነው። አንዳንድ ጊዜ ቅኝቶች በአንድም በሌላም መልኩም ይፈርሳሉ። ትክክለኛውን ልኬት ይዘው አይቃኙም። ስለዚህ produce የሚደረገው melody፣ produce የሚደረገው ቃና እና ጠረን የተዛባ ይሆናል፣ ለጆሮ የማይጥም ይሆናል። እንግዲህ አንደኛው የተፋረሰው ቅኝት ብዬ ነው የማምነው የችግረኞችን ጉዳይ or ድሃ አደጎች ምንበላቸው ምን ምንበላቸው ብቻ ድሃ ብለን እንያዘውና የድሆችን ጩኸት፣ የድሆችን ለቅሶ፣ የድሆችን ችግር ጉዳይ አድርጎ የማገዙ ስራ ለማን ነው መጥቶ ያለበት የሚለው ጥያቄ ብዙ ሰዎች የሚያስቡት የልማት ተቋማት የነሱ ድርሻ ነው። Secular and sacred ተብሎ ደግሞ የተከፈለ አለ። መንፈሳዊ፣ ዓለማዊ ተብሎ ተከፍሎ እዛ ጋር የሆነ የተፋለሰ ቅኝት አለ። እንግዲህ አሁን እዚህ ጋር keyboard አለ። አንተ እንግዲህ church ላይ ባለ ኃላፊነት ያው ስለ ሙዚቃ በጣም ጥሩ እንትን አለህ ብዬ አስባለሁ። እና ካየኸው አንዱ ክር ከላላ or ሁለቱ ክር ከላላ፣ ሶስቱ ክር ከላላ ደረደደደደደ የሚለውን አይሰጥህም። ይሄ አሁን ጀምሮ የሆነ ቦታ ለጆሮ እንትን ይሆን ይፋረሳል። ስለዚህ church ላይ ስነ መለኮት ኮሌጆቻችን ላይ የተፋረሱ ቅኝቶች አሉ። እኔ በጥናቴ ላይ address ለማድረግ የሞከርኩት ነው። በመጀመሪያ ደረጃ የገጠመኝ አሳዛኙ ነገር ምንድን ነው? ማንሳት ይኖርብኝ አይኖርብኝ አላቅም። ክፍተቱ የሚመጣው የተማርን ከሚሉትም ሰዎች ጭምር ነው። PhD ይዘው ተቋሙን ከሚመሩ ሰዎችም ጭምር ክፍተት ይመጣል፣ ተግዳሮት ይመጣል። ከፋፍሎ ስለሆነ የሚያዩት። እንዴት ሆነ መሰለኝ፣ የመጀመሪያውን ማስተርስ እንደጨረስኩ ወይም ABTS 61 credit hour እንደጨረስኩኝ እንደ አዲስ ደግሞ ተወዳድሬ እንደ አዲስ ተመዝግቤ ደግሞ ለሁለተኛ ለሌላ ማስተርስ ነው የገባሁት እና missiology ላይ 30 credit hour research masters ነው። የእሱን ጊዜ topic ን ታስገባለህ፣ proposal ን ትሰራለህ። Proposal ኡን ነው የምታስገባው። እንትኑ admitted ከሆንክ በኋላ ለፕሮግራሙ proposal ታስገባለህ። ሶስት ሰዎች ነን admitted የሆነው ለዛ ፕሮግራም አስታውሳለሁ። አንድ ከቃለ ሕይወት፣ አንድ ከመካነ ኢየሱስ እና አንድ እኔ። ስለዚህ ሶስታችን admitted ሆነን proposal አስገቡ ተባልን። Proposal ኣችንን አስገብተን support ልንደረግ ነው። Financial support ይሰጣል ተቋሙ። እዛ proposal ኣችንን አስገባን። የሁለቱ proposal ጸደቀ። ኦ yeah ተባለ። Full support ተሰጣቸው። የኔ proposal አልጸደቀም። አልጸደቀም ብቻ ሳይሆን በጊዜው በሚመለከተው ሰው የተነገረኝ ነገር ምንድን ነው? እኛ sociological topic support አናደርግም። ይሄ sociological topic ነው፣ እኛ theological topic ነው አለ። እንግዲህ ልብ አድርግ፣ sociological topic ነው ብሎ የእኛን አይመለከትም ብሎ ገፋው። ፈንድ አንሰጥም ከሶስታችሁ ለሶስት አይደል ለብዙ ሰው የሚተርፍ ነገር እንዳለ አውቃለሁ። ለእኔ ቢሰጡኝ ግን ምን ተደርጎ ተሰማቸው? መንፈሳዊ ያልሆነ ነገር research ላይ ያደርግ ነውና ይሄ ሰውዬ።
ስለዚህ የድሆችን አገልግሎት መንፈሳዊ እንዳልሆነ ባለ
Topic ኤን እሱ ነው። እኔ በቃ የሚቸገሩ ወላጅ አልባ ህጻናት እንደዚህ እንደዚህ የሆኑትን በድህነት እንደዛ ያሉትን ጉዳያቸውን address የማድረጉ የማን responsibility ነው? ቸርቾች በዚህ አግባብ ምን እየሰሩ ነው ያሉት? ምንስ መስራት ነበረባቸው የሚል ነው ዋናው እንትኑ። መጽሐፍ ቅዱሳዊ መሰረት አለው ወይ? ብሉይ ኪዳን ምን ይላል ስለዚህ ነገር? አዲስ ኪዳን ምን ይላል? የእኛስ current practice ኣችን ምን ይመስላል የሚለውን ለማሳየትና ጎበዝ እንግዲህ ያለነው ይሄ ነው፣ መሆን የነበረብን ግን እዛ ጋር ነው። ስለዚህ በዚህ እንመለስ ለማለት ነው። Finding ኤን ለማሳየት ነው። Sociological report ተባለ። ስለዚህ ሲባል መስራት ከፈለክ theological አድርገው ሌላ ለውጥ። እኔ ደግሞ ሸክሜን ነው የምሰራው። ሸክም ሰው ሊሰጠኝ አይችልም። ሸክሜን ስሰራ ነው እኔ ጤናዬም የሚጠበቀው። እንደዚህ አይነት ሰው ነኝ፣ አይምሮዬ ሰላም የሚኖረው። ስለዚህ በእንትኔ ቆረጥኩ። ደግሞ የምከፍለው ገንዘብ የለኝም። ስለዚህ አመለከትኩ። እኔ topic ለውጥ አልችልም፣ ይሄንኑ ነው የምሰራው። ግን ቀስ እያልኩ የምከፍልበት ሁኔታ አመቻቹልኝ ያልኩኝ። እሱንም ተነጋግረው እሺ ቀስ እያለ ይክፈል ተብሎ የመጀመሪያ ዙር ከፍዬ ጀመርኩ። ከዛ ሄደ ሄደ አመቱ አለቀ። አመቱ አለቀ ስል ያው መጨረሻውን አስገባን ሁላችንም። የዛ ትምህርት ቤት ህግ ምንድን ነው? Examiner ኦች ጋር ነው የሚላከው thesis። Blind ስምህ ምናምን አይኖርም። ከሀገር ውስጥ ለአንድ ሰው ይላካል፣ ከውጭ ሀገር ለአንድ ሰው ይላካል። ከውጭ ሀገር ኢትዮጵያን ምንዋንም የማያውቅ ሰው ጋር ነው የሚላከው። ይሄ መርሁ ነው የተቋሙ። ተላከ። ከነዚህ የሀገር ውስጥና የውጭ ሀገር ምዘናዎች ነው አለፍክ ወደክ የሚባለው result። የውጭ እነሱ እርግጠኛ ነበሩ። በቃ የውጭ ሲመጣ በቃ እንደው አፈር ከድሜ እንደሚያስገባኝ አይነት ነገር እንግዲህ አስበው ይሁን አላውቅም። ሲመጣ አስገራሚ ምላሽ ነው የሰጠው ሰውዬ። አያቀኝም እኔን። ኢትዮጵያ ውስጥ መጥቶ የሚያውቅ መሆን የለበትም፣ ምንም ግንኙነት ያለው መሆን የለበትም፣ bias እንዳይኖር። ስለዚህ objectively ነው evaluate ያደረገው። ሲያደርግ ተስፋ አለው ይሄ ተቋም አለ። እንደዚህ አይነት research ኦች መሰራት ከጀመሩ ይሄ ተቋም ተስፋ አለው፣ በጣም ጥሩ ነው፣ challenging topic ኦችን መድፈር ምናምን ብሎ እንደምን ወሰደው፣ በበጎ ወሰደው። Challenging topic ኦችን የደፈረ ሰው ነው ይሄ፣ ማንም ይስራው ማንም እና ስራው በጣም ጥሩ ነው፣ ground breaking ስራ ነው ብሎ ሪፖርት አደረገና pass አድርጌዋለሁ ምናምን ብሎ ያው ነጥቡን ሰጥቶ እንትናል። የሀገር ውስጥም እንደዛው ሰጠ። አዩና አሀ እንደ አዲስ ደግሞ ተነጋገርን። ስለዚህ ያ አሁን በቃ የመጨረሻውን ክፍያ አትከፍልም አሉኝ። ለምን ስል አይ እንደዚህ እንደዚህ ነው፣ ውጤቱም ጥሩ ነው የተባለው እንደዚህ ነው እንደዚህ ነው። እንደዛ ከሆነ የመጀመሪያውንም ክፈሉልኝ፣ ለምን የመጨረሻውን ብቻ? እሺ አሉ። እንደ theological ስራ ያዩት ከውጤቱ በኋላ ነው። እንደ አስፈላጊ ነገር ያዩት ከውጤቱ በኋላ ነው።
ሌሎች ሰዎች በደንብ challenge
ከገመገሙት በኋላ 39 አባል እንትኖችን ነው ያኔ ቤተ እምነቶችን ነው።
ቤተ እምነቶችን ስር ያሉትን።
ከ39ኙ 19ኙ ላይ ነው የሰራሁት። 19ኙ ማለት እንግዲህ በ percent ሲቀመጥ ከ30 ከፍ ያለ ሊሆን ይችላል። ስለዚህ ብቻ በ social science እንትን እንደ minimum ተብሎ ማሟያ ይሆናል ብዬ ያሰብኩትን አሰብኩኝ። ከ advisor ጋር ተነጋገርንና ሄድኩበት። 19ኙ ላይ ሰራን። መሪዎቹን በጊዜው interview አድርጌ፣ ዋና ዋና አገልጋዮችን interview አድርጌ፣ focus group discussion አድርጌ፣ interview አድርጌ፣ data ውን በደንብ አድርጌ analyze አድርጌ አስቀመጥኩኝ። ሁለት major finding ነው ያገኘሁት። አንደኛው finding ምን ይላል? Self initiated የሆነ priority አይሰጡም ይላል። አላቸው፣ ከህፃናት ጋር የተያያዘ ስራ አላቸው፣ ግን አብዛኛው self initiated አይደለም። በሌላ ቋንቋውን ማለት ነው fund driven ነው። External fund ስላለ ፕሮግራሙ ያለ ነው። ፈንዱ ቢቆም እንደሚቆም ነው ያረጋገጡልኝ። ስለዚህ እንዳለ ለመቁጠር ተቸግሬያለሁኝ። Self initiated የሆነ የችግረኞችን ጩኸት የመመለስ ስራ ሲኖር ነው እንጂ አለ የሚባለው፣ ፈንድ እስካለ ከሆነማ ብዙም ትርጉም አይሰጥም በሚል አንደኛውን እንደ finding አድርጌ ያስቀመጥኩኝ። ሁለተኛው ደግሞ ምንድን ነው የሚለው? የ allocate የሚያደርጉት resource or ገንዘብ or በአስተምህሮትም ደረጃ ሊሆን ይችላል በምናምን የሚያሳየው integral part of their mission እንዳላደረጉት ነው። የ mission ኣቸው ተቀዳሚ ዋነኛ አካል mission ኦቻቸውን የቤተ ክርስቲያን ተልእኮ ምንድን ነው ብለህ በምጠይቅበት ጊዜ በ interview ማለት ሁሉም የሚነግሩ ነገሮች ውስጥ መስበክ አለ፣ በወንጌል መድረስ አለ። ድሆች የሚል ነገር ግን አታገኝም። ስለዚህ priority አይደለም። Self initiated ስራ አይሰሩም አንድ ነገር ነው። Part of their mission ም አይደለም። የ mission ኣቸው priority የሚሰጧቸው mission ኦችም ውስጥ የለም። It's not listed there። ስለዚህ ምንድነው የሚያሳየው? Secondary ነው።
ቤተ ክርስቲያን ውስጥ secondary ነው፣ ሁለተኛ ነገር።
Secondary ነው። ፈንድ ካለ አለ።
ሲመቸው የሚሰራ፣ የውጭ ፈንድ ካለ የሚሰራ፣ ውጭ ፈንድ በሆነ ነገር አሁን እንደ ኮቪድ አይነት ነገር የሆነ ነገር ምናምን ነገር እዛ ጋር ምንጩን ካደረቀው እዚህ ድሆች ሜዳ ላይ ነው የሚቀሩበት።
ቢቆም ቢቆም እና Compassion አለ ይሉሃል። በቃ ከ Compassion ጋር የሚሰሩት ነው አብዛኞቹ mention የሚያደርጉት። Compassion initiative ወስዶ ከ church ጋር ስለሚሰራ ራሱ እንደ አንድ ስልት ነው፣ ያካሄድ ስልት ነው አድርጎ ምን ብሎ ምን ብሎ ገብቶ ነው የሚሰራው። What if Compassion ባይኖር ፕሮግራሙ ይኖራል አይኖርም? ድሆችን በ church resource ለህዝብ ወጥነት ያለው ትምህርት ሰጥቶ፣ አሁን እኛ እንደምናወራው በደንብ ስነ መለኮታዊ መሰረቱን biblical theology ውን በደንብ ሰርቶ፣ በደንብ አድርጎ exegesis ኡን ሰርቶ፣ አስፈላጊ ከሆነ በደንብ አድርጎ exposition ኡን ሰርቶ፣ በደንብ አድርጎ ሰብኮ ማለት ነው፣ መድረክ ላይ አስተምሮ ተከታታይ ነገር በደንብ አድርጎ ህዝቡ በእውቀት ተተክሎ ኪሱን አምላኬ ይሄንን ከኔ ይጠብቃል በሚል ማንነት ሁል ጊዜ የተልእኮ አንዱ አካል
የአስራት መባ ለቤተ ክርስቲያን ህንፃ ግንባታ ስለ ስጦታ ከእግዚአብሔር ቃል ተጠቅሶ እንደሚያስተምሩት፣ እሱ ብቻ አይደለም ደግሞ ለስጦታ የተሻለ ሰባኪ አለ ተብሎ ተጋብዞ መጥቶ ጥሩ ተናጋሪ ነው ተብሎ እንደሚናገረው፣ በድሆች እና ችግረኞች ማካፈል ጉዳይ ቤተ ክርስቲያን አስተምሮም በዚህ አቅጣጫ ደግሞ ጥሩ ነገር አለው የሚሉ ተናጋሪም ጋብዛ ስራዬ ነው ብላ የስራው አካል ያደረገችበትን ነገር አላገኘህም?
እንደሚያደርገው የለም። በዛ ዙሪያ ላይ ትልቅ ክፍተት አለ። Module ኦችም የሉም፣ training material ኦችም የሉም፣ ትምህርቶችም የሉም። እንደ አሁን ለምሳሌ ሐሰተኛ ነቢያት ዙሪያ፣ የጸጋ ስጦታ አጠቃቀም ዙሪያ ወዘተርፈ ተብሎ እኮ ተከታታይ ዘመቻ ይደረጋል። ስጦታ በአንዳንድ ቸርቾች ደግሞ መባረኪያ secret ተብሎ ደግሞ በመስጠት እንዴት እንደሚሰጥህ ደግሞ በደንብ ተደርጎ ዞሮ ዞሮ ሰዎች አንደኛ አድርገው ያስቀመጡት ነገር ላይ or ቁም ነገር የሰጡት ነገር ዙሪያ ላይ ተከታታይ ትምህርት አድርገው ህዝቡ ጭንቅላት ላይ ይሰራሉ፣ ያነቃሉ። የማንቃት ስራ ይሰሩና ከዛ ወደ ተግባር ይወስዱታል ሰውን። በእነዚህ አይነት ፋሽን በዚህ አሁን በምናወራው ርዕሰ ጉዳይ ላይ የሚያደርጉ ሆነው አላገኘኋቸው። ስለዚህ የእኔ critique ምንድን ነው? ከነዚህ መጉደል ማለት፣ ከዚህ መጉደል ማለት አምልኮ incomplete ነው ማለት ነው ብዬ ነው conclude ያደረኩት። አምልኮ incomplete ነው። Kerygma አለ፣ koinonia አለ፣ diakonia አለ። እነዚህ marks of the church ምናምን ተብሎ አንዳንድ ጸሐፊዎች አሉ። ጉደር የሚባልም ጸሐፊ ትዝ ይለኛል። በዚህ ዙሪያ ላይ የሆነ የሆነ ነገሮች ይላል። ሰዎችን ዱለስ የሚባልን ሰውዬ ጠቅሶ የሚያነሳቸው ነገሮች አሉ። አንድ ቤተ ክርስቲያን ይሄ እንትኑን ቃሉን ማወጅ መስበክ ምን ማለት አንዱ part ነው፣ አንዱ እንትኗ ነው። Fellowship ደግሞ ሌላኛው፣ ይሄ መተናነጽ ምናምን ሌላኛው እንትን ነው። እንደገና ደግሞ የድሆችን ጉዳይ address ማድረግ ደግሞ ልክ እንደነዚህ ሁሉ እኩል ነው። በሶስት መገመድ አለበት። በሌላ ቋንቋ ደግሞ ምን ማለት ይቻላል? የቤተክርስቲያን mission twofold ነው ብሎ መውሰድ ይቻላል። አንዳንድ ሰዎች ሶስትም አራትም ብሎ ሊጽፍ ይችላሉ። እኔ የሚያሳምነኝና የሚስማማኝ አተረጓጎም twofold የሚለው ነው ለጊዜው።
Evangelization and edification የሚባለው ማለት ሁለት wing አላት እንደ አውሮፕላን፣ እንደ እርግብ። አንደኛው evangelization ነው፣ መሄድ፣ ማምጣት፣ መታደግ፣ መናጠቅ፣ መመስከር፣ ሌሎችን ማምጣት የሚባለው አንደኛው wing ነው evangelization። Edification ደግሞ የመጡትን ማነጽ፣ ማስታጠቅ፣ መትከል፣ ተገቢውን ትምህርት ማሳየትና ለእርስ በራስም ሊሆን ይችላል፣ ከአካባቢያቸው ጋር ላላቸውም ህብረት ሊሆን ይችላል፣ ከእግዚአብሔርም ጋር ላላቸው ህብረት ተገቢውን እውቀት በማስታጠቅ ጥቅም ላይ መዋል ነው። ስለዚህ እነዚህ ሁለት ነገሮች ጤነኛ ሆነው መጠበቅ አለባቸው። አንዳንድ ቦታ ላይ ስትሄድ መሄድና ማምጣት ላይ ብቻ ተኮር ሊሆኑ ይችላሉ። ውስጥ ለሚሰራው ስራ ብዙም አይደሉም። ስለዚህ ሰዎች በእውቀት አይታጠቁም። ከእግዚአብሔር አንጻር፣ ከእርስ በራስ አንጻር፣ ከዓለም፣ ከማህበረሰብ፣ ከአካባቢ አንጻር ያላቸው እንትን balanced commitment ይጎለዋል። አንዳንዶች፣ እኔ ቅርብ ጊዜ ገጠመኝ አንድ ሰው አልለውም፣ በእርግጥ ጓደኛዬ ነው። ሰው አልለውም ስል የሆነ ሰው ለማለት ሳይሆን ማቀው ጓደኛዬ ነው። በጣም ወዳጅ ነን እና በዚህ ዙሪያ ላይ sharp የሆነ disagreement ነው ያለን። በቃ ቤተ ክርስቲያን መዘመር፣ ማምለክ፣ መስበክ ብቻ ነው ይላል። ምንም ይሄ ከዓለም ነገር ጋር የተያዘ ልማት፣ የድሃ እንትን፣ እንደዚህ ማህበራዊ ጉዳይ ምንም አያስፈልጋትም ነው የሚለው። አሁን የእሱ አቋም ይሄ በቃ። አሁን እንግዲህ ይሄ እያለኝ ያለው ምንድን ነው? ልክ ከእግዚአብሔር ጋር ያላት relationship ብቻውን መጠበቅ አለበት። የእርስ በራስና ይሄ with the world የሚለው ግን ብዙም አይደለም። በተለይ with the world ምንም በቃ ከዳነው ጋራ ከተቃቀፍክ፣ ከዳነው ጋራ ወዳጅ ከሆንክ፣ ወድሃለሁ ወድሃለሁ ከተባባልክ በቂ ነው። ለሌላውስ፣ በዙሪያ ላለውስ፣ በዋጋው ለጎደለስ፣ ለታመመ፣ ጠያቂ ለሌለው፣ ለታረዘ፣ ለሚያለቅስ፣ ግራ ለገባው ብዙ አለ እኮ በአካባቢ። ቶ ስለ ሀገራችን ቶ እኛ ስለምንኖርበት ቀበሌና ማህበረሰብ ግን እኛ ነን ያለ ነው። ከኛ ውጭ ማን ሊመጣ ነው? ነጮች ሊመጡ ነው? የሆነ ስትራቴጂ ነድፈውልን ሊመጡልን ነው? አይደለም። እኛ ነን ያለ ነው። We are the healing agents for our own society። ላለንበት ማህበረሰብ እኛ ነን የፈውስ እንትኖቹ፣ ጨዎቹ እኛ ነን፣ ብርሃኖቹ እኛ ነን። እኔ ይሄ ነው ያገባኛል ነው። ይሄ ኡቡንቱ ላይ አንዳንድ ሰዎች ኡቡንቱን እንትን የሚሉበት መንገድ አለ። I am because we are አይነት ነገር፣ እኔ ሙሉ ምሆነው or እኔ እኔ ምሆነው እኛ እኛ ስለሆንን ነው አይነት ነገር ጽንሰ ሀሳብ ማለት፣ እኛ ስላለን፣ በጋራ ስላለን፣ መያያዝ ስለቻልን፣ አንድ ላይ መቆም ስለቻልን እኔ ህልውና በዛ ውስጥ ነው ነው። እዛ ጎረቤት ያለውን፣ አካባቢ ላይ ያለውን እምባ ጆሮ ዳባ ልበስ ብዬ የምበላው ምግብ ብቻውን አፍሪካዊነትን በትልቁ አይገልጥም። ኢትዮጵያዊነትን ደግሞ ሲወርድ አይገልጥም። ማህበረሰባችንና ደግሞ ክርስትናን ደግሞ አይገልጥም። ስለዚህ እኛ እንግዲህ ሁሉም በየእምነቱ ይሄን ያስተምራል። እስልምናም ላይ ጠንካራ ትምህርት በዚህ እንዳለ አውቃለሁኝ። ስለዚህ ሁሉም ይሄንን አስተምህሮቶቹን ቢያስተምር በዙሪያችን ላሉ የሚፈሱ እንባዎች እኛው አባሽ እንሆናለን ማለት ነው። በዙሪያችን ደግሞ የሚፈሱ እንባዎች ደግሞ ከታበሱ፣ እንደው ሰፋ አድርገን እናውራው ከተባለ ለምናያቸውም አንዳንድ ትርምሶችም እኮ መፍትሄ ይሆናል እኮ። አሁን የምናያቸው አንዳንድ aggression፣ አንዳንድ bitterness ኦች ራሱ እኮ አዎ ማጣት እኮ እነ ስተርን የሚባሉ እንትኖች፣ የእነ ስተርን theory አለ።
ችግር የወለዳቸው፣ ረሃብ
ጎረቤት በጣም እየበላ አንተ ካልበላህ እሱ ብዙ በመብላቱና አንተ ምንም ባለመብላትህ ወንጀል ሊበረታታ ይችላል ይላል። እንትኑ ማለት ነው frustration ኑ።
የእሱን ብዙ መብላት ቀርቶ እንዳይኖር ሊያደርገው ይችላል።
ስለዚህ
በረሃቡ ተስፋ እየቆረጠ ያለው ሰው ምናልባት መጥቶ እሱን ሊዘርፈው ይችላል። ቢያንስ እንዳይዘርፈውም እንዳያጠፋውም ባለበት ሁኔታ ራሱን ችሎ እንዲቀጥል ቢያደርገው የእሱ መኖርም ራሱ ዋስትና ሊሆንለት ይችላል።
አዎ፣ እንደው ይሄኛውን part ብናወራው እንደው ወደ ወቅታዊ ነገሮች በጣም ገቡና እንትናሉ የሚለውን ሊያሰኝብን ይችላል ብዬ እፈራለሁኝ እንጂ አንዳንድ ጊዜ የሃይማኖት መሪዎች እየወጡ ስለ ሰላም ብዙ ነገር ሲናገሩ ሰማለሁኝ እና ሰላምን የምናመጣበትም ትልቁን መሳሪያም ጭምር ነው እያወራን ያለ ነው። እንባቸው የሚፈሱ ሰዎችን ቁጥር ከቀነስን፣ የሚራቡ ሰዎችን ቁጥር ከቀነስን፣ ለድሆች ግድ
በግፍ ከመሬት ላይ ተፈናቅሎ ድሃ የሚሆኑ ሰዎችን መሆን የለበትም፣ መነካት የለባቸውም ብለን ከቻልን
ብለን ጩኸታቸውን መጮህ ከቻልን ገባ፣ if we can be a voice to the voiceless ማለት እኮ ነው። If we can talk about injustice in public boldly ማለት ነው። እንደነዚህ አይዟችሁ የሚለውን ነገር ማድረግ ከቻለች እኮ church፣ በሌላ ቋንቋ ምን ማለት ነው? መራር ትውልድ እየቀነስክ ነው የምትሄደው። Bitter ትውልድ grudge develop አድርጎ ቂም በቀልን ይዞ አድብቶ እንትን ለማድረግ፣ ወንጀል ለመስራት፣ ለመዝረፍ ምናምን፣ አሁን ሌባ ተበራከተ፣ ወንጀለኛ ተበራከተ፣ እንደዚህ ተበራከተ ምናምን እንላለን። አንዳንዱ የምናወራው ነገር እንደ topic ኣችን እና interest ኣችን እሱ አይደለም እንጂ ከዛም angle ገልብጠነው ልንቃኘውና ልናየው የምንችልበት ብዙ ሚስጥር ውስጡ ታዝሏል። በጣም ብዙ ሚስጥር የተረገዛለው እዚህ ውስጥ።
የድሆችን ጩኸት እና እንባ በመለስ
በመመለስ የማህበረሰብን ሰላም Thank you.
አገር ልትረጋጋ ትችላለች። ሰላም ሊመጣ ይችላል። ሰው ሊጠባበቅ ይችላል። ሰው በትክክል ፍትህ አግኝቶ ስራ መስራት ሲጀምር፣ መኖር ሲጀምር፣ በጉልበተኛ ካልተገፋ፣ ካልተነጠቀ፣ ሁሉ ነገር ሰላማዊ በልክ መሄድ ከሆነ ሰዎች መራር ላይሆኑ ይችላሉ። የሁሉም ሰው መራርነት ምክንያቱ ይሄ ነው ባንልም ግን ምክንያት ሊሆን የሚችልበት ነገር እንደሆነ ልናስብ እንችላለን።
ባንልም በብዙ መልኩ
ለምሳሌ ገበሬውን ከመሬት ላይ አንድ ባለሀብት መጥቶ ገዝቶ ሲያፈናቅለው ያ ገበሬ ከቅድመ አያቱ ጀምሮ እዛ ቦታ ነው መሬት እያረሰ ኑሮ የተመሰረተው እዛ ቦታ ነው። የእሱ ብቻ ሳይሆን የልጆቹ ልጆቹም ሳይቀር ተስፋቸው ያቺ መሬት ናት። ያቺ መሬት ናት። ያቺ መሬት ስታነሳ ድሃ ነው ብቻ ሳይሆን ልጆቹ ነገ ጎዳና እንደሚወድቁ፣ ልጆቹ ነገ ማጅራት መቺ እንደሚሆኑ፣ ልጆቹ የሆነ ነገር እንደሚሆኑ ልጆቻቸው ራሳቸውን የሚያክል compensation ያን የሚያክል ካሳ ኖሮ ይህ ሰው ቀጣይ ረጅም ዓመት በድህነት እንዳይኖር የሚያደርግ ነገር ካልኖረ እዛ ጋር የሆነ ሰው invest ማድረጉ ብቻ ከታየ ቀጥሎ አንደኛ ነገሮች ደግሞ በጣም ቁጥራቸው ከፍተኛ ከሆኑ በከተማ በአካባቢ ሁሉ ከፍተኛ ከሆኑ የነኛ ድምር ደግሞ ከተማን ሊረብሽ ይችላል፣ አካባቢ ሊረብሽ ይችላል። ፍትህ ማጣት እንደገና ወደ ድህነት ሲወድቁ መሬታቸው አጥቶ ድህነት ውስጥ የሚወድቁ bitterness ኡ ምኑ ምኑ አብሮ ሲገባ መራራ ነገር ሊያወጣ ይችላል። በመሰረቱ እኔ እዛ መጽሐፍ ላይ ስለ ድሆች ጩኸት መጽሐፍ ላይ አንስቻለሁ። በ2010 ላይ አገሪቷ ብዙ ችግር ውስጥ የነበረችበት ሰዓት ላይ ነው የጻፍኩትና ይሄን የተለያዩ ፖሊሲ ከመቀያየር በላይ መንግስት የድሆች ጉዳይ ምላሽ መስጠት አለበት። የድሆች ፍትህ መስተካከል አለበት። ምክንያቱም የድሆችን ጩኸት እግዚአብሔር ይፈርዳል። በጣም የሚገርመው ነገር መጽሐፍ ቅዱስን ስታጠና በጣም ከባዱ የእግዚአብሔር ፍርድ አይኑ ያለችው ከድሆችና ከችግረኞች ጋር ነው። ምክንያቱም የድሃ አደጎች አባት የመበለቶች ዳኛ ይላል። ስለዚህ የእግዚአብሔር አይን ከድሃና ምክንያቱም ለድሃ ገንዘቡ ወገን አይደለም፣ ገንዘቡ ወገን አይደለም፣ ንብረቱ ወገኑ አይደለም። ወንድም ጋሼ የሚለው ነገር የለው። በቃ ተስፋው እግዚአብሔር ብቻ ነው። ወደ እግዚአብሔር እሱ ይጮሃል፣ ሲያጣ ይጮሃል፣ ሲራብ ይጮሃል፣ መሬት ላይ ተፈናቅሎ ሜዳ ላይ ሲያድር ይጮሃል። ያ ነገር ወዴት ነው የሚወስደው? ወዴት ነው የሚወስደው? እውነት እኔ ሰሞኑን አሁን በጸሎት ርዕስም እየጸለይኩ ያለሁት ነገር ዛሬ እንኳን ሳስብ ሰሞኑን በኢትዮጵያ ውስጥ አዲስ አበባ ውስጥ ያልተለመደ ቅዝቃዜ ነው የመጣው እና ብርድ ልብስ ላይ ብርድ ልብስ ደራርቤ እንኳን ለራሴ በግሌ ይቀዘቅዘኛል። ያልለመድኩት ቅዝቃዜ ነው። ስለ ራሴ እንደዚህ ቤት ውስጥ ቤቴ ውስጥ በምኖረው ቤት ውስጥ ይሄን ያህል አልፎ መጥቶ ከሆነ ጎዳና ላይ ያሉትስ እንዴት ነው ይሄን ቅዝቃዜ የሚችሉት? ስለ ራሴ ብርድ ልብስ ስለብስ የሚያስጨንቀኝ በዚህ ሰዓት ካርቶን ለብሶ ሜዳ ላይ የሚተኙ ሰዎች አሉ። ስለ እነሱ ያለቅሳሉ፣ ይጨነቃሉ። ሌሊት በዚህ ቅዝቃዜ ማለት ነው። ስለዚህ ያስለቅሰናል ወይ? ያስጨንቀኛል ወይ? ይሰማኛል ወይ? እኔ ላይ እንደደረሰ ቆጥራለሁ ወይ? እኔ ብርድ ልብስ ሳልለብስ እንደተኛው ሜዳ ላይ እንደተኛው ቆጥራለሁ ወይ? ስለዚህ ስለ ድሆች የምናስበው ነገር እኛን ስለ ራሳችን ሳይሆን እኛን በእነሱ ቦታ አድርገን የምናስበው እውነት እኔ ላይ ደርሶ ቢሆን እኔ ላይ እንደደረሰ አድርጌ የምቆጥርበት እውነት ነውና ከዚህ አንጻር ማየት አለብን ብዬ አስባለሁ።
Plus እሱ ላይ ለመጨመር ትላንትና ጠዋት ከአንድ በዓለማዊው ሙዚቃ ላይ ግጥምን ከሚገጥም አንዳንድ ስራዎችን ከ art አንጻር ከሚሰራ ሰው ጋር በሆነ አጋጣሚ ተገናኝተን የተጫወትን ነበር እና ማህበር አላቸው። እንደ ምን ብለን አቋቋምን አለ፣ ለተቸገሩ ሰዎች ለመድረስ ታሳቢ ማህበር ነገር አቋቋምን አለ። ምንም ህጋዊ ምናምናም ብዙ ነገር አላስፈልገውም፣ ግን በቃ ፈቃደኝነት ነው እና ብር የተወሰነ ብር አጠራቀምን አለ። ለብዙ ሰዎች ከምንሰጥ አሁን ይሄን ያህል ብር አለን አለ እና ለብዙ ሰዎች ከምንሰጥ ለምሳሌ አሁን 20 ችግረኛ ሰብስበን 2,000 2,000 ብንሰጥ እንችላለን አለ። ግን ምንም አያመጣላቸው፣ መሰረታዊ ለውጥ አይሰጣቸውም አለ። ስለዚህ የባሰባቸውን የባሰባቸውን ሶስት አድርገን እስከ ወዲያኛው በዘለቄታ መልኩ ሊለውጥ አሁን ከአንተ ጋር ማወራውን ነገር አላወራውም ከሱ ጋር።
Sufficient amount of support የሚለውን፣ charity ማለት sufficient amount of support የሚለውን አላወራንም ከኔ ጋራ። ግን ምን አለ? ዝም ብለን እንደዛ እንደዛ እያደረግን ከምናቃምሳቸው ሶስቱን ካልጋ አንደኛው የታመመ ነው አለ። ማሳከም ብቻ አይደለም አለ፣ እንትን ማለት ብቻ አይደለም፣ እንዲታመም ያደረገውን ድህነትንም መጀመሪያውኑ ያንንም ከዛ የሚወጣበትን። ይሄ sentiment ነው የሚያስፈልገን። ይሄ mentality ነው የሚያስፈልገን። በዚህ አይነት መልኩ ለምሳሌ እንበልና XYZ የሚባል ማህበረሰብ ውስጥ or ክፍለ ከተማ ያለው or ወረዳ ውስጥ ያሉ ሰዎች እኮ እንበልና በእነሱ ዙሪያ 10 ሊሆን ይችላል የሚያዩት የባሰባቸው ችግረኞችን። እነዛን 10 ሰዎች ለማገዝ ሩጫ organize ማድረግ ይችላሉ፣ ኳስ organize ማድረግ ይችላሉ፣ ካፌ እንትን ማለት ይችላሉ፣ campaign ኦች ማካሄድ ይችላሉ። ምንም formality license ማውጣት ምንም አያስፈልገውም። ልብ ብቻ ነው የሚጠይቀው። ለችግረኞች የሚቆረስን ህይወት ለመኖር ልብ ብቻ ነው። ለችግረኞች የሚቆረስን ህይወት ደግሞ ለመኖር ስንነሳ ሰው ምን ይለኛል፣ ሰው ያጨበጭብልኛል፣ ሰው እንደዚህ ያደርግልኛል፣ ምን እጠቀማለሁ፣ ምን አተርፋለሁ በሚል ከሆነ ከስረናል። ገና ስናስበው ከስረናል። በፍጹም በቃ ይሄ የተልኳችን እግዚአብሔርን ከምናስደስትባቸው መንገዶች መካከል፣ እግዚአብሔርን ከምናገለግልባቸው መንገዶች መካከል አንደኛው ሆኖ የቀረበልን፣ በህይወታችን ሊለየን ከህይወታችን ሊጠፋ የማይገባው እግዚአብሔራዊ መለኮታዊ ትእዛዝ ነው። ለሕዝበ እስራኤልም ቀድሞውኑም የታዘዘ የነበረ ነው። አሁንም ደግሞ በመጽሐፍ ቅዱስ እኛን የሚመለከተን ቋሚ ጊዜ የማይሽረው ትእዛዝ ሆኖ ቁጭ ብሏል። በአንተ መጽሐፍ ላይ እኔ ለሁሉም recommend አደርጋለሁ። አንተ የጻፍከውን መጽሐፍ በጣም ነው recommend የማደርገው። ሰዎች ወስደው ገዝተው ቢያነቡት
ስለ ድሆች ጩኸት ወጣ
የድሆች ጩኸት የድሆች ጩኸት ወጣ የሚለውን መጽሐፍ ሰዎች ገዝተው ቢያነቡት ስትራቴጂዎች ሁሉ ተቀምጧል እዛ ላይ። ባልና ሚስት ምን ማድረግ እንደሚችሉ ስትራቴጂዎች አሉ። እንደ ቤተሰብ ምን ማድረግ እንደሚችሉ ስትራቴጂዎች አሉ። ቢዝነስ የራሳቸው ያላቸው፣ ሆስፒታል ያላቸው ሰዎች ምን ማድረግ እንደሚችሉ እዛ ላይ ተቀምጧል። በትንሹ ደግሞ እናንተ ያደረጋችሁት፣ አንተ እንኳን በትንሹ ስለ ሰው ማውራት፣ የራስን ችግር ማውራት ብቻ ሳይሆን፣ የራስን ችግር ማውራት ሳይሆን የሰውን ችግር ማውራት፣ የሰውን ችግር ማውራት የሚባል አሁን ለሰሚ ብዙ ላይመስል ይችላል፣ ግን promoting others' need ማለት ነው። የሰውን ችግር ማውራት ማለት እዛ ላይ አንተ ያስቀመጥከውን ሀሳብ ነው የተረዳሁት እንደዚህ ነው። እኔ እንዲህ ጎሎኝ፣ እኔ እንደዚህ እንትን ብሎኝ፣ እኔ እንደዚህ የሚለውን ለሰው ከመንገር ይልቅ ለማድረግ አቅም እንዳላቸው የምናስባቸውን ሰዎች ባገኘን ጊዜ better to promote others' need። እከሌ እኮ እንደዚህ የሚባል ሰው እንዲህ አይነት ክፍተት አለበት እኮ፣ በዚህ ክፍተቱ ላይ እንደው የሚቆምለት ሰው ቢያገኝ፣ እንደው የምትችለው ነገር ካለ ብታደርግለት፣ የምንችል ከሆነ ደግሞ እኛ እኔ እቺ አለችኝ፣ እንደው ግን እቺ ምንም ስለማታደርግ ትችል ከሆነ የሰዎችን need ለሌሎች እንዲሰማ እንዲታይ ማድረግ፣ ክፍተታቸውን ጓዳቸው ገበናቸውን expose ማድረግ ሳይሆን ክፍተታቸውን ለሰው ሊነግሩት ያልቻሉትን፣ በተለይ እንደ መጋቢ እኛ የምናውቃቸውን፣ እንደ አገልጋይ እኛ የሚደርሱንን አንዳንድ እንትኖች ለሌሎች በማካፈል፣ ለምሳሌ አራት፣ አምስት፣ ስድስት፣ ሰባት፣ 10 ሰዎችን ሰብስበን የሌሎችን ችግር ለነሱ በመንገር እነዚህ ሰዎች እጆቻቸውን ወደዚህ ሰው እንዲዘረጋ ማድረግ ሊሆን ይችላል። እኔ እንዲህ ገብቶብኝ እንዲህ አንተን እንትኑ ላይ ከኒዘርላንድ የመጣች ሴት ምን አይነት አጋጣሚ እንደገጠመህና እንዴት church ከተገለገለች በኋላ ምሳ ልጋብዝ እንዴት እንዳለች፣ ከዛ ምሳ ደግሞ ስትጋብዝ ምሳ እየበላችሁ ያላችሁ ከፕሮግራም በኋላ የጠየቀች ጥያቄ በጣም ነው shock ያደረገኝ። ምን ችግር አለብህ ነው ያለች። ምረዳህ ነገር ካለ፣ ምን በህይወት ላይ ምን ችግር አለብህ፣ ምን ክፍተት አለብህ? እና መጽሐፍ ላይ ምን ይላል? እኔ ሺህ አለብኝ አልክ። ብዙ ነገር ማንሳት እችላለሁ፣ ግን ይሄ መርህ የሰዎችን ችግር ማውራት የሚለው ግን የኔን ታዩ ግን ብለህ የነገርካት ጨርቆስ ክፍለ ከተማ ላይ ያለውን ክፍተት የነገርካት እና ወስዳ ያሳይሃት አይታ እንዳስመለሳት ሁሉ ከዛ በኋላ ለአንተ ልታደርግ ትችል የነበረውን ነገር ለዛ ነገር በማድረጓ እንደገና መልሳ ሀገሯ ደግሞ እዛ ሄዳ እንደገና ድጋሚ ያን ነገር በማድረጓ እንዴት ትልቅ ነገር ለሰዎች እንደዋለ። By the way ይሄ this is spiritual blessing። ይሄ መንፈሳዊ ብስለትም ነው። ይሄ መንፈሳዊ በረከትም ነው። መብሰል ነው እኮ። የራስን ችግር እኮ አዘግይቶ፣ የራስን ክፍተት አዘግይቶ አሉ እዛ ጋር የባሰባቸው አሉ ማለት ይሄ እኮ ከ greed ነፃ መውጣት ነው። ይሄ መባረክ እኮ ነው። ይሄ እኮ መንፈሳዊ ፍሬ ማፍራት ነው። ይሄ መንፈሳዊ አዋቂነት ነው። መንፈሳዊነት ስጋዊነት አለ፣ ፍጥረታዊ ሰው ይለዋል መጽሐፍ ቅዱስ አይደለም? ፍጥረታዊ ሰው አለ፣ እንደገና ደግሞ ስጋዊ ሰው አለ፣ እንደገና ደግሞ መንፈሳዊ ሰው አለ። ፍጥረታዊ ያልዳነውን ነው። ስጋ የሚለው ደግሞ ድኖ ግን አይምሮ ብቻውን ስጋዊ የሆነ thinking ኡ፣ value system ኡ፣ belief system ኡ በሙሉ ዝም ብሎ carnal የሆነ ስጋዊ ብቻ የሆነ value system ኡ። መንፈሳዊ ደግሞ የምንለው ደግሞ ሙሉ ለሙሉ ከነዚያን ነገሮች ነፃ ሆኖ መንፈሳዊ ልጅነትን ሽሮ ነገሮችን የሚያስተውልበት የመጽሐፍ ቅዱሳዊ እንትኖቹ በጣም manifest ያደረጉ በጣም በሚታይ አይነት መልኩ እኔ ይሄንን ከዛ ነው የተረዳሁትና እኔም ብጠይቀኝ ሴትዮ ምን ነበር ምላት? ብዙ ጊዜ እኮ ነው ሞባይል ትላለ፣ ላፕቶፕ ትላለ፣ እንደ ቤት ክራይ ትላለ፣ እንደ ሱፍ ትላለ፣ ሳገለግል እንደው ልብስ የኛ ሰው በልብስ ያምናል ትላለ፣ ወይ መኪና ወዲህ ወዲያ ስል ትላለ፣ ብዙ ነገር ትላለ። ግን ሰዎች need አለባቸው። ክፍለ ከተማ ላይ፣ ቀበሌ ላይ እንደ የሌላቸው፣ የጋሪያ እንትን የሌላቸው፣ ሽንት ቤት የሌላቸው፣ ማብሰያ የሌላቸው፣ እንደ የሌላቸው መርዳት ምትችይ ከሆነ እግዚአብሔር ባርኮሻል፣ አሁን ነይ ላሳይሽ። የኔን ነገር እግዚአብሔር ይሰራል ብሎ ማመንን እኮ ይጠይቃል ይሄን ለማድረግ። ስለዚህ በእንደዚህ አይነት መንፈሳዊ ብስለት መባረክን ልማድ ማድረግ፣ የሌሎችን ችግር ማውራት፣ promote ማድረግ ልማድ በማድረግ ውስጥ ለሌሎች የሚቆረስን ህይወት habit ማድረግ ይቻላል።
ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። የፕሮግራሙ አማካሪዎች ፓስተር ዶክተር አበራ ሀብቴ፣ ፓስተር በለጡ ሀብቴ። የፕሮግራሙ ዋና አዘጋጅና አቅራቢ መጋቢ አመሉ ጌታ። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።